እንኳን ከ1990 ወደ 1991 በሰላም አሸጋገረን። መጪው ዘመን የደስታ፣ የፍቅር፣ የሰላም እንዲሆንልን እግዚአብሔርን እንለምናለን።
እንኳን ከ1990 ወደ 1991 በሰላም አሸጋገረን። መጪው ዘመን የፍቅር፣ የስራ፣ የሰላም እንዲሆንልን የእግዚአብሔር ፍቃድ ይሁን።
እንኳን ከዘመን ወደ ዘመን በሰላም አሸጋገራችሁ እያለ ሲጠበቅ የነበረ የተስፋዬ ካሳ ክር በገበያ ላይ ዋለ። ገና በጉልት ላይ ይውላል።
አንዳንድ ሰዎች መሸታ ቤት ሰክረው እልም ባለ ስካር ግጥም አይሉት ምንም ምን አይባል ሲረባበሹት ነው። በቃ ተጫዋች ቆሞ ይጫወታል። እኛ ያልነው ግጥም ካልሆነ ነው በቃ ይጀመራል። እየተጫወተ ነው።
ስማ፣ እሄዳለሁ ወሎ።
እሄዳለሁ ወሎ፣ እሄዳለሁ ወሎ።
ድገሙ።
እሄዳለሁ ወሎ፣ እሄዳለሁ ወሎ።
ብናት ድገሙ። አሁን ለመጨረሻ ጊዜ ድገሙ።
እሄዳለሁ ወሎ፣ እሄዳለሁ ወሎ።
እንደውም ደክሞኛል አልልም። እንደውም ደክሞኛል አልልም። ደግሞ ስማ፣ ይኸውልህ፣ እኔስ ብዬ ነበር።
እኔስ ብዬ ነበር።
ቀበሌ መረጡኝ።
እኔስ ብዬ ነበር ቀበሌ መረጡኝ።
እኔስ ብዬ ነበር።
እኔስ ብዬ ነበር።
ምክር ቤት መረጡኝ።
ምክር ቤት መረጡኝ።
እድሜ ለስካሬ ከድርም አስወጡኝ።
እድሜ ለስካሬ ከድርም አስወጡኝ። ነይ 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 ድማማዬ እንዴት ነሽ? ዘመዴዋ።
12 መርፌ።
12 መርፌ።
አይሆንም አለንጋ።
አይሆንም አለንጋ።
እንደምነሽ ትቦ የሰካራም አልጋ።
እንደምነሽ ትቦ የሰካራም አልጋ።
በለው በለው ልስሩ እባክህ።
ነይ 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 ድማምዬ እንዴት ነሽ?
ስማ ይኸውልህ ምን ትላለህ መሰለህ?
ነይ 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 ነይ።
ይኸውልህ ስማ፣ ጂኦግራፊ ተምራለህ ነው፣ ጂኦግራፊ ተምራለህ።
ነይ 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 ነይ።
ይናከሳል እንጂ በል።
ይናከሳል እንጂ።
ቀንድ የለውም ጉንዳን።
ቀንድ የለውም ጉንዳን።
የፈረንሳይ ዋና ከተማ እንደምነሽ ሱዳን ነው።
የፈረንሳይ ዋና ከተማ እንደምነሽ ሱዳን፣ እንደምነሽ ሱዳን።
ስማ፣ እወዛወዛለሁ በል።
እወዛወዛለሁ፣ እወዛወዛለሁ።
እንደ ገደል ዛፍ።
እንደ ገደል ዛፍን፣ እንደ ገደል ዛፍ።
ተፈለኩም አልወዛወዝም።
ሴትየዋ ሁሌ ታማሚ ናቸው፣ ያማቸዋል። እና የአቅም ጉዳይ ስለሆነ ደህና ሆስፒታል መሄድ ስለማይችሉ የመንደር ሐኪም አለ ዝም ብሎ።
አይ እቼም ቢቸግር ነው እንጂ እዛ ማነው ስሙ ጋር ውሰዱኝ፣ ይሄ ሰፈራችን ያለው እንትና ጋር ውሰዱኝ። እቼም ቢቸግር ነው እንጂ እሱ እንኳን ሐኪም አይደለም። ምን ለምን እንኳን እንደሚታዘዝ አያውቅም። እንዴት ነው አወሳሰዱ ሲሉት በአፍ ይላል። ምንም ነገር ምን አባቴ ላድርግ ታዲያ የአቅም ጉዳይ።
ሄዱ እዛ ደጋግፎ ወሰዷቸው። አሁን የመንደር ሐኪም እንደ አቅሚቲ ያው ጥንቆላ ይሉት ምርመራ እንትን አደረገና ይሰማሉ አለ።
አቤት።
ይኸውልዎት ምግብ
ትንሽ ጉዳት አለቦት እና እንቁላል፣
እሺ፣
ስጋ፣
እሺ፣
ወተት፣
እሺ፣
ጧት ጧት ማር፣
እሺ፣
እንደዚሁም ጭማቂ የፓፓያ፣
እሺ፣
የብርቱካን፣
እሺ፣
ፓስታ፣
እሺ።
እነዚህን ነገሮች ቢመገቡ ይሄ ሰውነቱ የተጎዳው ሰውነቶ ሊገነባ ይችላል።
ጨረስክ?
አዎ። ምን ነው?
መናጤ ነህ። እኔ አንተን አላውቅህምና ነው። አንተ ስማ፣ አንተ የማታገኘው ለእኔ ታዛለህ።
አንዱ ንስሐ ሊገባ ይሄዳል እና
አባ ንስሐ ልገባ ነበር የመጣሁ።
የኔ ልጅ ሰማህ፣ መቼም ሳሙና የገላችንና የልብሳችንን እድፍ እንደሚያስለቅቅ ሁላ ንስሐም ኃጢአትን ያስተሰርያል። ምን አድርገህ ነው? እስኪ መቼም ንስሐ ጥሩ ነው።
ይኸውልህ አንድ ጓደኛችን ነበረ፣ አብሮን ነው በቃ የተማርነው። ከዛ በኋላ እሱ ደንበኛ ስራ ያዘ። እኔ ዝም ብዬ ሰፈር ለሰፈር ስንከባለል ቀረሁ። ቀንቼበት መድኃኒት አድርጌ ያሳበድኩት።
በስመ አብ ወወልድ ወመንፈስ ቅዱስ። ሌላስ?
ሌላ ይኸው አያቴ በጣም ሀብታም ነበሩ። አሁን ታመው ሲያጣጥሩ በቃ ለሀብት ብዬ የምጠይቅ መስዬ ገባሁና ሲጥ አደረኳቸው። ከዛ ንብረቱም አልደረሰኝ ምንም ነገር እንኳን አላገኘሁም።
በስመ አብ ወወልድ ወመንፈስ ቅዱስ። ሌላስ?
ሌላ እንዲህ የወንድሜ ሚስት ነበረች። በጣም ነገረኛ ነች። በቃ ዝም ብላ አስጨቀጭቀኝ ምቀኛ በቃ አንድ ቀን ጨለማ ተገና አደረኩና መሀል አናቷ ላይ በመጥረቢያ ገደልኳት። መጥረቢያ ብዬ ከዛ የቀብሩለት እኔ በቃ ለማስመሰል ከማንም በላይ ጮህኩ። በቃ አለቀስኩ። እስካሁን አልተነቃም። ይኸው ገዳማም አልታወቀም። ይህም የኔ ኃጢአት ነው።
በስመ አብ ወወልድ ወመንፈስ ቅዱስ። ሌላስ ልጄ?
ይኸው ነው።
ለመሆኑ ስራህ ምን ኖረዋል ልጄ?
ዳቦ ቤት ዳቦ ጋጋሪ።
ታዲያ ምን ችግር አለበት? እሳቱን እንደሆነ ለምንለዋል።
አንዳንድ ሰው ስብሰባዎችን በሚመራበት ጊዜ አላስፈላጊ የሆኑ ቃላቶችን ይጠቀማል እና ያኔ ላለመግባባት የተደረገ ስብሰባ ነው የሚመስለው። ሰውየው ገጠር ውስጥ የገጠር ሰዎችን ሰብስቦ ትልቅ ዋርካ ላይ ሰብስቧቸው እንግሊዝኛ እየቀላቀለ ስብሰባውን መምራት ጀመረ እና ምንድን ነው ፈንዱ እናንተን ለመርዳት ዝግጁ ነው። ፈንዱ ምንም አይነት partiality ሳያደርግ personally deeply እናንተን ለመርዳት ዝግጁ ነው። አሁንም ደግሜ ደጋግሜ የምነግራችሁ ነገር ቢኖር ፈንዱ እናንተን ይረዳል። ምንጊዜም እናንተ በፈንዱ መተማመን መቻል አለባችሁ። I tell you the truth፣ ደግሜ ደጋግሜ ነው የምነግራችሁ፣ ፈንዱ እናንተን ይረዳል ነው የምላችሁ።
እዚህ ላይ ጥያቄ አለኝ።
አንዱ አረጋ ምንድን ነው ማዛ?
ካልተረዳን አትረዱንም ማለት ነው።
በአንድ ወቅት ህፃናቶች ሰላማዊ ሰልፍ አደረጉ። በዚህን ጊዜ ጋዜጠኛ መጣ እና ሰላማዊ ሰልፉን የሚመራው ህፃን ልጅ ማሙሽ፣ የዚህ የሰላማዊ ሰልፍ ዓላማው ምንድን ነው?
ሰላማዊ ሰልፍ ዓላማ እናቶቻችን ግማሹ ስላለ እያለ ይሄዳል፣ ግማሹ ዙለን ይሄዳል። እኛ በቃ ምን እንላለን? ሞግዚት የሚባሉት ደግሞ የእኛ ምግብ ሁሉ ይበሉብናል። በቃ እነሱ ይወፍራሉ፣ እኛ ቀጭ በቃ ስቃይ መከራ እየገባ ነው። ጡጦ አይታጠብም፣ ዝም ብሎ ከጭቃ ከምናምን ላይ እያነሱ ሁሉ ሰጡ። በሽታ በበሽታ በቃ ምን እንላለን? እንሞታለን። ለምን እንሞታለን? እንዴ ሽቦ ምንም ነገር እኮ የለም። በቃ ሽቦ ምን እንብለን ነው ሰላማዊ ሰልፍ ያደረግነው?
እና በዚህ በኩል ታዲያ አሁን መንግስት ምን አይነት መፍትሄ ይስጠን ነው የምትሉት?
እንደ መንግስት ይላል እንዴ? መንግስት ጡት ካለው ያጥባና።
መቼም የዓለማችን ኑሮ ይለያያል። ባለውና በሌለው መካከል ልዩነት አለ። ሆኖም ያው ኑሮ ነው የሚባለው። ሀብታም ሀብታም ነው፣ የሌለው የሌለው ነው። የሚያዋጣው መንገድ የሌለው በጉልበቱ ያለው በገንዘቡ ተስማምቶ መኖር ነው። እና አንድ የአፋልጉኝ ማስታወቂያ ነው ይሄኛው። ወደ አንድ ሬዲዮ ጣቢያ ተደወለ።
Hello hello
ሄሎ፣ ሬዲዮ ጣቢያ ምን እናስተናግዶት?
እባካችሁ በጣም ተቸግረናል። በጣም ከፍተኛ ጭንቀት ውስጥ ሀዘን ውስጥ ገብተናል።
ምንድን ነው? ምን እንርዳዎት? ምን ተቸገሩ?
ይኸውላችሁ ህፃን ኩኩሽ ቢኒያም ጠፍቶብን በጣም ተጨንቀናል። ቢኒ ቤቱን ጭር አረገው። በሱ ሀዘን የተነሳ ሶደሬ ሄደን አናቅም። ትላልቅ ሆቴል አንገባም። ምንም ነገር በቃ ቪዲዮ ምናምን ማየት አቁመናል። ይህ በቃ ሌላው ቀርቶ እንኳን በፍሪጅ እንኳን አንጠቀምም ከሀዘናችን ምሬት የተነሳ። እና ባካችሁ ኩኩሽን ላገኘልን ሰው ይሄ ምንድን ነው tip ና የምትሉት 250,000 ድረስ እንሰጣለን። ባካችሁ በጣም ተቸግረን ነው። እና ኩኩሽ ለምልክት punk ተቆርጧል። ቆንጆ ጅንስ አድርጓል ከቆንጆ sneaker ጋር እና 18 ግራም ወርቅ ደግሞ አንገቱ ላይ አድርጓል። ባካችሁ ተቸግረናል። Please እርዱን። በዚህ አድራሻ ደውሉልን።
እሺ እንግዲህ እንተባበራለን፣ በምንችለው አቅም ሁሉ እናደርጋለን። ሌላ የስልክ ጥሪ።
ሄሎ።
ሄሎ፣ ሬዲዮ ጣቢያ ምን እንርዳዎት?
እኔ ምንም ነገር የምፈልገው ነገር የለም። ህፃን አብጤ ይማም ጠፍቷል። አሁንም መድኃኒዓለም እልም ያርገው። እኔ ሆዱን አልቻልኩም። መረረኝ መረረኝ። አገኘሁ ብሎ የሚያመጣብኝ ሰው ታለ በህግ እፋረዳለሁ። ምልክት ቁንጮ ነው፣ ሸራ ጫማ አድርጓል። እንጀራ እናቱን ጨርሻለሁ። በቃ ይኸው።
አንዷ መንገድ ላይ አንዱን ሰውዬ ታገኘዋለች እና ትንሽ ወደ ዘመናዊነት እያደላች ሰላምታ ይለዋወጣሉ።
Hi፣ ደህና ነህ?
ታዲያስ እንደምን ነሽ? ደህና ነሽ? ደህና እግዚአብሔር ይመስገን አለ።
ጠፋክ፣ በእውነት ጠፋክ። ብዙ ጊዜ አይቼህ አላውቅም። አለህ ግን አንተ?
አለሁ፣ ደህና ነኝ እግዚአብሔር ይመስገን። ያው ስራ ምናምን አላመች ስላለኝ ነው ማንገናኘው እንጂ አለሁ።
ባለቤትህ ደህና ነች?
ባለቤቴ ያው በየ4 ዓመት የምትመጣው፣ ያው በ4 ዓመት አንድ ጊዜ እንገናኛለን፣ ትመጣለች።
እንዴት?
ያው ውጭ ስለምትኖር ያው በ4 ዓመት አንድ ጊዜ ነው የምትመጣው የምንገናኘው።
እንዴ በጋብቻ በሰርግ አይደለ ያገባት? ትዝ ይለኛል።
አዎ ያው ህጋዊ ጋብቻ ነው ያለዚያውም።
እንዴ ታዲያ በ4 ዓመት አንድ ጊዜ ነው የምትገናኙት?
አዎ።
እንዴ አዘጋጇ ሀገር ግን ማን ነች?
እንዴት አልገባኝም።
እቺ የዓለም ዋንጫ ነች እንጂ ምን ሚስት ናት ታዲያ?
በአንድ ወቅት ወቅቱ ክረምት ስለነበረ ኃይለኛ ዝናብ ይዘንብና በንብረት ላይ ጉዳት ያደርሳል እና ጋዜጠኛው እዛ አካባቢ ላሉ ሰዎች ስለ ሁኔታው መጠየቅና ማወቅ ስለነበረበት ወደዛ ቦታ ያመራል እና ከነዋሪዎቹ አንዷን ያገኛቸዋል። እንዴት ነው እዚህ አካባቢ ሰሞኑን በዘነበው ከፍተኛ ዝናብ በንብረት ላይ ጉዳት ደርሷል ይባላል እና እንዴት ነው ሁኔታውን ቢያስረዱ።
በእውነቱ ይሄ የሚገርም ነገር ነው። በጣም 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 እኔ ብዙ ክረምት አሳልፈናል። እንደዚህ አይነት ክረምት ግን በእውነት ያልተጠበቀ ሁኔታ ነው። እንግዲህ የእኛ ሰፈር ያው የምታየው ይሄ ኮልፌ ነው። እንግዲህ ሰፈራችን የትም ዓለም ላይ የሌለ ማድቤታችን ብቻ ተነቅሎ የት ይገኛል? ንፋስ ስልክ። በጣም የሚገርም ነገር ነው በእውነቱ። እንዲህ አይነት ሁኔታ ነው ሰሞኑ የገጠመው። የሚገርም ነው፣ ትንግርት ነው በእውነቱ።
እንዴት ማድቤታችሁ ብቻ ተነቅሎ ሌላ ነገር ሳይሄድ ማድቤት ብቻ ለይቶ እንዴት ንፋስ ስልክ አካባቢ ሊገኝ ቻለ?
እኔ ራሴ ግራ ግብት ብሎኛል። ብዙም ጠለቅ ብዬ ያወቅኩት ነገር የለም። ግን ሰዎች የአካባቢ ሰዎች ስጠይቅ
ሴቷ ጎርፍ ናት አሉ። እንግዲህ አሁን ወንዱ ጎርፍ ቢሆን ድልድይ ሰብሮ ይሄዳል፣ ዛፍ ምናምን ነው ገንድሶ የሚሄደው ግንድ ያገላብጣል። እቺ ግን ምድረ ብረት ድስት እያንጋጋች ነው ማድቤት ይዛ ሄደችው። ሴቷ ጎርፍ ናት አሉ።
ሰውየው በእድሜ ጠና ያሉ ናቸው፣ ሽማግሌ ናቸው እና ቆንጆ መኪና ይዘው በመንገድ ሲሄዱ አንዱ አጭር ቀሚስ የለበሰች ወጣት ነች አለቻት። ፍሬን ወዲያውኑ ሲጢጢጢ ያደረጉ።
ምን ፈለግ? ምን?
አይ አይቆጡ father፣ ሊፍት ፈልግ።
ሊፍት? ቀኛዝማች መኪና እንጂ ፎቅ ይነዳል ያለሽ ማን አባሽ ነው?
ሰውየው ወንደላጤ ነው፣ በሰራተኛ ነው የሚኖረው እና ያው ወደ ጋብቻ የሚወስደውን መንገድ እየተያያዘ ነው። ጓደኛው ጋር ተደዋወሉ። Hello ታዲያስ እንደምን ነህ መንበሩ? ደህና ነው ወይ? እንዴት አረክልኝ? መኪናውን አገኘህልኝ? እሺ እሺ፣ please በተቻለ አቅም ግን ያው እኔ ከአንተ ጋር መጣላት አልፈልግም፣ second hand እንዳይሆነ። Okay እንትኑ ከነ ዴኮ አገኘህልኝ? Okay በተቻለ አቅም ግን second hand እንዳይሆነ፣ ከአንተ ጋር መጣላት አልፈልግም። ሰራተኛዋን ጠራት። ባዩሽ ነይ እስኪ ለቁርስ እንቁላል ገዝተሽልኝ ነው።
እሺ።
ሄደች ሱቅ።
ደህና አደርክ ባለች።
ደህና አደርሽ? ደህና እግዚአብሔር ይመስገን።
እስቲ እንቁላል አምጣ
አለች። አመቻቸች ባይኑ ልታይ።
ገብርኤልን second hand ተሆነ ግን አልገዛም።
መቼም በዚች ዓለም ላይ ሲኖሩ ደስታና መከራ ይፈራረቃሉ በሰው ላይ። እንደዛም ደስታም አለ። ይህ ደስታ ግን ደረጃው ይለያያል። አንዱ የሚደሰትበት የደስታ መጠንና ሁኔታው፣ ሁሉም ግን የሆነ ሆኖ መደሰቱ አይቀርም። ሁለት ህጻናቶች ናቸው። ስለ ዓመት በዓል ያላቸው አስተያየት አንድ ጋዜጠኛ ጠየቃቸው እና እነዚህ ህጻናቶች በኑሮ ደረጃ ይለያያሉ። አንዱ በዝቅተኛ የኑሮ ደረጃ ያለ ልጅ ነው። አንደኛው ደግሞ ከደህና ቤተሰብ አላቸው ከሚባሉት የተፈጠረ ነው እና ጋዜጠኛው የሀብታሙ ልጅ መጀመሪያ ጠየቀው፣ ማሙሽ ዓመት በዓል ደስ የሚልህ ነገርና ልዩ ነገር ነው ብለህ የምታስበው ነገር ምንድን ነው?
እኔ በቃ ዓመት በዓል ሲሆን ደስ ብሎኝ ዳዲ እና ማሚ በቃ በመኪና ጥሩ ጥሩ ቦታ ይዘውኝ ይሄዳሉ። በቃ ትምህርት ቤት ተዘግተው እረፍት ሆነ ጥሩ ጥሩ ቦታ በቃ ይወስዱናል። ከምሳ በፊትና ከምሳ በኋላ ሽርሽር ስለሚወስደን ዳዲ በቃ ደስ ይለኛል። እሱ እሱ እንጂ ሌላ ነገር ያው በቤት ጊዜም አለ፣ ያው ልብስ በዓመት በዓል ብቻ ሳይሆን እኛ ቤት የሚገዛው ሁልጊዜ ይገዛል። ሁሉ ነገር አለ እና እሱን እሱ ነው ደስ የሚለኝ በመኪና፣ እሱ ነው በቃ ደስ የሚለው።
ያኛውን ምስኪን ልጅ ደግሞ ጠየቀው፣ ማሙሽ
አቤት።
ዓመት በዓል ሲመጣ ደስ የሚልህ ነገር ልዩ ነው የምትለው ምንድን ነው?
እኔ ዓመት በዓል ሲመጣ ደስ የሚለኝ ሽሯችን ውስጥ ስጋ ስለሚገባበት።
ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዘፈን፣ የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ ብቻዬን ስሆን፣ ብቻዬን ስሆን። አይወደኝም ያልሽኝ ያለኝ አንድ አንጀት ነው ተኝተሽበታል። ያለኝ አንድ አንጀት ነው ተኝተሽበታል። ደሞ ጀመረኝ ደሞ ጀማመረኝ ደሞ ጀመረኝ ደሞ ጀማመረኝ ባንቺ የመጣ ህመም ድሮ ያልነበረኝ ባንቺ የመጣ ህመም ድሮ ያልነበረኝ። እህ ማለቴ ስተክዝ የማድረው እህ ማለቴ ስተክዝ የማድረው ቢከፋኝ እንጂ ነው የማንጎራጉረው ቢከፋኝ እንጂ ነው የማንጎራጉረው። ለማን ይነገራል የሆድን ህመም? ለማን ያወሩታል የልብን ህመም? ማጭድ አይገባበት በእጅ አይታረም ማጭድ አይገባበት በእጅ አይታረም። ይሁን ይሁን ብዬ የሰራሁት ነገር ይሁን ይሁን ብዬ የሰራሁት ነገር በማቀው ከተማ ናረገኝ ባላገር በማቀው ከተማ ናረገኝ ባላገር። ማለቴ ስተክዝ የማድረው ዝዬ ማለቴ ስተክዝ የማድረው ቢከፋኝ እንጂ ነው የማንጎራጉረው ቢከፋኝ እንጂ ነው የማንጎራጉረው። ለምጄሽ ለምደሽኝ ካንቺ መለየት ለምጄሽ ለምደሽኝ ካንቺ መለየት ያንገበግበኛል እንደ እናቴ ሞት ያንገበግበኛል እንደ እናቴ ሞት። እምባዬ ውረድ ደረቴን ግመሰው እምባዬ ውረድ ደረቴን ግመሰው ዋ ብሎ ለመቅረት ይገናኛል ወይ ሰው? ዋ ብሎ ለመቅረት ይገናኛል ወይ ሰው? ማለቴ ስተክዝ የማድረው ማለቴ ስተክዝ የማድረው
ቢከፋኝ እኮ ነው የማንጎራጉረው፣ ቢከፋኝ እንጂ ነው የማንጎራጉረው። ተውና እህል ልመድ ሆዴ፣ እህን ተውና እህል ልመድ ሆዴ፣ እህ ሰው ይገላል ይህ የአንጀት ጎራዴ፣ እህ ሰው ገዳይ ነው ይህ የአንጀት ጎራዴ። ነይ ነይ ጎፈሬ፣ ነይ ነይ ኩባ፣ የብረት አልጋ ያረገርጋል፣ በጣም ርቀሻል፣ ምን ይደረጋል፣ ምን ይደረጋል።
አተረማመሰው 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 ዋሽንግተን ዲሲ ዋይት ሀውስ የነገሰው አተረማመሰው። እሱ ንቆ ነበር ይህ አይመጣም ብሎ፣ እሱ ንቆ ነበር ክስ አይመጣም ብሎ። የፈሩ ይደርሳል የጠሉ ይወርሳል የተባለ ነገር በክሊንተን ደርሷል። አተረማመሰው ገላዋን አመሰው ዋይት ሀውስ የነገሰው። አተረማመሰው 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 ዋሽንግተን ዲሲ ሸገር የነገሰ ዋይት ሀውስ የነገሰ። አያያዟን አይቶን ጨብጦ አቀመ፣ በኽላሪ ፍቅር ልቡ የተቀመ። ሞኒካ በጉሳ ያመሏን አትረሳ፣ ከዋይት ሀውስ ቢሮ ወጣች አተራምሳ። አተረማምሳ አተረማምሳ አገኘች 150። አተረማመሰው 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 ዋሽንግተን ዲሲ ዋይት ሀውስ የነገሰው አተረማመሰው። በትዳር ጭቅጭቅ ቅናት ያለባችሁ እስቲ ተኸላሪ ተማሩ ባካችሁ። ያማረው የበላ አይባልም ሆድ በክሊንተን ጉዳይ በጣም ሳቁ ሳዳም በጣም አሳቃቸው። በጣም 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 እኔንም አሳቀኝ። አተረማመሰው ዋይት ሀውስ የነገሰው፣ አተረማመሰው ዲሲ የነገሰው፣ ሸገር የነገሰው።
መቼም በዚህ ምድር ውስጥ አስፈላጊ ነገር ናቸው ከሚባሉት አንዱ ቤት ነው። እና ቤት ሰውየው በቤት ክራይ ምርር ብሎታል። ከአንዱ ወደ አንዱ መንከራተት በጣም የሰለቸው ሰው ነው። በዚህን ጊዜ ደላላ አንድ ቤት ያገኝለትና በደላላ አማካኝነት ወደ አንድ ቤት ያመራሉ፣ ሊከራይ ማለት ነው።
እንዴት ነው ግቢው? ጥሩ ግቢ ነው።
በጣም ጥሩ ነው በእውነት። እኔ በቃ የራስዎት ቤት ማለት ይቻላል። እንደው በቃ ግቢው ንጽህናውን የጠበቀ ነው። አጥሩ በደንብ እንደው የማይደፈር ነው። ምንም ነገር የሚያሰጋ ነገር የለም። በቃ እንደው የራስዎት ነው የሚመስሎት። የማይሆን ቤት እርስዎን እከታለሁ። እንዴት ይሆናል? ይሄማ ለእርስዎ ውለታውን እኮ አይደለም ለእርስዎ።
በወሬ በወሬ ደረሱ እዛው። ሴትየዋ ጠና ያሉ ናቸው። አገኟቸው።
እትዬ ደህና ዋሉ? ደህና እግዚአብሔር ይመስገን። ደህና ዋላችሁ? ደህና ውለሃል? ታዲያስ እንዴት ናችሁ? እንግዲህ ያው ተከራይ አምጣ ባሉኝ መሰረት አምጥቻለሁ። እሳቸው ናቸው የሚከራዩት። ነው እንግዲህ ጌታዬ ግቢውን አይተኸዋል፣ ይሄ ነው ቤቱም አይተኸዋል፣ ይኸው ነው እንግዲህ በሩን አይተኸዋል። በዛ ያው ትልቁ በር አለልህ። ታነሰ ደግሞ ያው ተጎኑ ትንሽ ወደ ታች ደግሞ አንድ በር ደግሞ በዛ ማስቀድድልሃለሁ። ከፈለክ ደግሞ ተጓሮ በኩል አንድ ሌላ በር ይሰራልሃል። እሱም ታነሰ በዚህ በቀኟ በኩል ደግሞ ሌላ በር ይሰራልሃል። እንግዲህ ይኸው ነው።
ግራ ገባው ሰውየው። እንዴ ይህ ሁሉ በር ምን ያደርግልኛል?
እንዴ ደላላው እኮ ነግሮኛል፣ ሌባ ነው ብሎኛል። ሰዎች ሲያባርሩ ማምለጫ ነው። እንዴ ታዲያ
መቼም ሰው አምሳያውን አግኝቶ በትዳር ዓለም የተከለለ ሰው በጣም እድለኛ ሰው ነው። በእውነት ጋብቻ ክቡር ነው እና ልጅቷ ቤት ሽማግሌዎች ይላካሉ ለሰርግ ማለት ነው። እና እዛ እንደደረሱ ቤተ ዘመድ ግጥም ብሏል። አባት
ስሙና ጋብቻ ማለት እኮ ቀላል ነገር አይደለም። ለመሆኑ ሰውየው ምንድን ነው? ለምንድን ነው የምታጣድፉን? ምንም ነገር እኮ የምናውቀው ነገር የለም። እንኳን ጋብቻን የሚያህል ነገር ከብት እንኳን ሲገዛ ጊዜ ይሰጣል። ምንድን ነው ድፍንፍን ያለ ነገር የምታጣድፉን? አንድ ነገር እኮ የምናውቀው ነገር የለም። ምንድን ነው እሱ? ስለ ሰውየው ሁኔታ ለምን አትነግሩን?
እሺ እንግዲህ ቤተ ዘመድ ስለ ወንድማችን ሁኔታ ማለትም ስለ አግቢው ሁኔታ ለመግለጽ ያህል አንድ ትልቅ ዳቦ ቤት
በእውነት አንድ ትልቅ ዳቦ ቤት የማ ንጉስ ነው እንጂ ወይ ጉድ! እንዴት አለ እድለኛ ናት፣ በእውነት እድለኛ ነች።
እንደዚሁም ትልቅ ጋራዥ፣
አቤት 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 አቤት! ወይ ጉድ! በደልዋን ቆጥሮላት እግዚአብሔር። ትልቅ ጋራዥ፣
እንደዚሁም ደግሞ ትልቅ ሆቴል።
አቤት አቤት አቤት! ተካሰች እንጂ በእውነት
ይሰራ ነበር፣
ወጥቷል። እንዴ ታዲያ ስራ ፍለጋ ነው የመጣችሁት ወይስ ጋብቻ ነው?
ሰውየው ባለ ጫማ ቤት ናቸው እና ኃይለኛ እቁብ አለባቸው እሁድ እሁድ። በዕለተ ቅዳሜ አንዷ መጣች። ሰው የሚገዛቸው ሰው ጠፋ። በቃ እንደው
ይሄን እቁብ አልፈልግም ስላቸው እንደው ጭነት ሴት አባት በዛ ላይ ስራ ደግሞ ጠፋ። ዛሬ አንድ ሰው የሚገዛም ጠፋ። እንዴት አይነት ጣጣ ነው
እያሉ እንትን ሲሉ እቺ ልጅ ገባችና
ደህና ዋል አባባ።
ደህና ዋልሽ ልጄ፣ እግዚአብሔር ይመስገን ደህና ዋልሽ።
ጫማ ፈልጌ ነበር።
ስንት ቁጥር ልጄ?
38።
ማነህ ልጆች? 38 ቁጥር እስቲ ጫማ አምጡ።
መጣላት። ለካች፣ ተንጎራደደች።
አባባ በጣም እግር ይበላል፣ እግር ይበላል፣ በላኝ እግሬን እንጂ ገዛ ነበር።
ሌላ ትሞክሪ ልጄ።
Okay።
ሌላ መጣላት፣ ለካች። አሁንም
አባባ በእውነት አልሆንም፣ ይህም እግር ይበላል።
ወይ ጉድ! እንዴት አይነት ጣጣ! እግር ይበላል፣ እግር ይበላል ብቻ።
ስድስት ጫማ ለካችና
በጣም ይቅርታ አድርጉልኝ አባባ፣ ሁሉም ጫማ እግር ይበላል፣ ምንም ሊሆንልኝ አልቻለም።
እንግዲህ ካልሆነች ልጄ ምን ይደረጋል ብለሽ ነው።
በጣም ተናዷል ሰውዬው። በሩ ላይ ቆመችና
አባባ እንዴት ግን ይህ ሁሉ ጫማ እግር ሊበላ ቻለ? ከምን ቆዳ ቢሰራ ነው?
ተጉንዳን።
ሁለት ሴቶች መንገድ ላይ ይገናኛሉ እና ወደ ረፋድ አካባቢ ነው። ሴትየዋ
ከየት ነው የምትመጪው ልጄ?
ኧረ እባክዎት የሚገርም ነገር ነው ይሄ። ትንሹ ልጅ ህፃኑ የወሎት አባቱ የእሱ ነገር አይሆንለትም። በቃም ጠዋት ጠዋት ቢጫ ቱታ አድርጎ ያቅፏል። ስራ ከመሄዱ በፊት እሱ ሳያቅፍ በቃ አይሄድም።
አሁን በቃ እየቱታው ነው መሰለኝ ቢጫ ስለሆነ በቃ አይኑ ቢጫ እየሆነ መጣብኝ። አሁን ገና ከሆስፒታል መምጣቴ ነው የአይኑ ጉዳይ አሳስቦኝ።
እንዴ ምን ነካሽ እንዴ? ይሄንን ስትናገሪ በዚህ ዘመን እንደው ሰው አይስቅብሽም እንዴ? ነውር አይደለም እንዴ? አባቱ ቢጫ ቱታ ስላደረገ አይኑ ቢጫ ሆነ ያለሽ እንዴ? እስስት መሰለሽ እንዴ የወለድሽው ልጅ እኮ ነው።
አንድ መስሪያ ቤት ውስጥ ግምገማ ይካሄዳል እና ስራ አስኪያጁ በኃይለኛ ሁኔታ ይገመገማል። ትልቅ አዳራሽ ውስጥ ሰራተኛው ተሰብስቦ ሰውየው ገበናው በዛ። በቃ አሁን ሁሉም እየተነሳ ይወርድበታል፣ ይወርድበታል፣ ይወርድበታል። አንድ ሽማግሌ እጃቸውን አወጡ።
በእውነት ይህ የምታዩት ስራ አስኪያጅ ከመባል ጭራቅ ጭራቅ ቢባል ይሻላል። ልብስ የለበሰ ጭራቅ ማለት ነው። ልጆች፣ እኔ እዚህ መስሪያ ቤት ውስጥ 23 ዓመት ነው በዘበኝነት የሰራሁት በዚህ እድሜ። ይሄ ግን የሚሰራው ስራ በእውነት ሲወጣ ሲገባ ለእኔ አልተነሳህልኝም ብሎ በዚህ እድሜ የትም ዓለም ላይ ተደርጎ የማይታወቅ ነገር የ3 ወር ደሞዝ የቆረጠብኝ አረመኔ ነው። የሰራተኛ ነው ልጆቼን 3 ወር ሙሉ የደጎመልኝ በእውነት። እሱ ግን ተንጀራዬ ላይ አይቶ ልጆቼን አስርቦ በራብ አለንጋ ያስገረፈኝ ነው በእውነት። የእሱ ነገር እግዚአብሔር ያሳየኝ በእውነት ልጆቼ። የእሱ ታሪክ ተወርቶ አያልቅም። የ3 ወር ደሞዝ።
ቁጭ በሉ አባት፣ ቁጭ በሉ። የሚገርም ነገር እኮ ነው። የ3 ወር ደሞዝ ያለ ምንም እንትን ነውር አይደለም። መስሪያ ቤቱ አባቱ የከፈተለት ሱቅ አርግቷል እኮ እባክህ እንትን ከእንትኑ ጋር አያይዘው። Okay፣ እንትን እያደረኩ እያያዝኩት ነው። የሚገርም ነው በእውነት። ሌላ?
እዚህ ላይ በእውነት እኔ ስለሱ ምንም የምለው ነገር የለም። እሳቸው ገልጸውታል። ይሄ ተጭራቅም በላይ እኔ ከዚህ መስሪያ ቤት ውስጥ በእውነት ያው 16 ዓመት ነው በጽዳት ሰራተኝነት የሰራሁት። ጭራቅ ነው ብለውታል። በእውነት ተጭራቅም በላይ ጽዳት ሰራተኛ ነኝ ብያቸዋለሁ። እንግዲህ ልጆቼ ይኸው ሰማይ እንኳን ጉም ተያዘ ወልዊው ሊለኝ ምንም ነገር አይቀረውም። ይሄ የራሱ አሸንተሬ ነው ምናምን ምን ትስ የሚባል ሲጋራ የሚያቦልበት ዕቃ እሱን አልጠረግሽም ብለው በእውነት ያለምንም ቅድሚያ ማስጠንቀቂያ የ15 ቀን ደሞዝ የቆረጠብኝ። እመቤተ ማርያም ታሳየኝ የእሱ ነገር በእውነት ታሳየኛለች። ደግሞ የመጨረሻ ግፈኛ ግፈኛ ግፈኛ።
ቁጭ በሉ፣ ቁጭ በሉ ማማ። Okay፣ ይህንንም ጉዳይ አያይዘው። ሌላ በጣም ሞልቃቃ ወጣት እየተሞላቀቀች በጣም ከዘመናዊነትም በላይ አይነት ነገር።
እዚህ ጋ።
እሺ፣ ምንድን ነው?
እዚህ ጋ እኔ የምናገረው ነገር አለ። እኔ አንድ ቀን ቢሮ ያስጠራኛል። ከዛ በኋላ እኔ አሁን ስራ አስኪያጅ ነው፣ ምንም ነገር አልጠረጠርኩም። ከዛ ግቢ አለኝ፣ ገባ። ከዛ በኋላ በሩን ዘጋ። አሁን እኔ ስራ አስኪያጅ ስለሆነ ምን ብዬ እጠረጥራለሁ? በሩን ዘጋውና ጫማሽን አውልቂ አለኝ። ከዛ በኋላ ስራ አስኪያጅ ነው፣ ምን ብዬ እጠረጥራለሁ? ጫማዬን አወለቅኩ። አሁንም በቃ ምንም ነገር አልጠረጠርኩም። ሱሪሽን አውልቂ አለኝ። ከዛ በኋላ አሁንም ስራ አስኪያጅ ነው፣ ምንም ብዬ እጠረጥራለሁ? ስራ ጉዳይ መስሎኝ አወለቅኩኝ። ከዛ በኋላ ከላይ የለበስሽውን አውልቂ አለኝ። ከዛ በኋላ አውላለቅኩ። በቃ ሁሉም ምንም ለምን በቃ አውላለቅኩኝ። እሱም አውላለቀ። ምንም ነገር አልጠረጠርኩም። እስከዛ ድረስ ምንም ነገር አልጠረጠርኩም። ለምን ለስራ ጉዳይ ነው ብዬ እርቃነ ስጋ ቀረና ወንበር ላይ ቁጭ በይ አለኝ። ቁጭ አልኩ። ከዛ በኋላ ነይና እሱም ቁጭ አለ። ከዛ በኋላ ነይና እዚህ ላይ ቁጭ በይ አለኝ። እስከዛ ድረስ ምንም አልጠረጠርኩም።
የኔ መቤት በቃ በቃ እንዴ አንቺ ስትወልጂ ትጠረጥሪያለሽ። ሌላ ሌላ አልጠረጠርኩም ትላለች እንዴ ሁሉ ነገር። በመቼም ሰው በምድር ላይ ሲኖር ብዙ አይነት ሆኖ ነው የሚኖረው። ሐቀኛ፣ ዋሾ፣ ለፍቶ አዳሪ፣ አውደልዳይ። የዓለም ገጽታ ብዙ ናት። ሀብታም፣ ድሃ፣ እነዚህ ሁሉ ተሸክማ ትኖራለች ምድርን።
ምድር እና ሀብታም ሲሞትና ድሃ ሲሞት ያለው የቀብር የማሳረግ ሁኔታ ነው። ሀብታም ከሆነ የሞተው የሌለው ታሪክ አሳዝለውት
በእውነቱ የእሳቸው ሞት የሁላችንም ሞት ነው። የሁላችንም ሞት ነው። በእውነቱ ያሳዝናል። ደግነታቸውን ይዘውት ነው የሞቱት። የተራበ አጉርሰው፣ የታረዘ አልብሰው የሚኖሩ ሰው ነበሩ። የእሳቸው ሐዘን እንኳን ቤተሰቡ እኛም አንችለውም። በእውነት እንደምን ዋሉ ጌታ ይላለ። ከኪሳቸው 100 ብር ነው። ቤተሰብ ሰፋ አድርጎ ለጠየቀ እስከ 300 ብር ነው። ይህን ደግነት ነው ዛሬ ያጣ ነው። በእውነት መቼም ደግ ሰው አይቆይም። የእሳቸው ሞት በእውነት አጥንት ዘልቆ የሚቆረቁር ሰውን ደግን ለምን አወቅኩ የሚያሰኝ ሞት ነው። በእውነት ምን ያደርጋል። ከእንግዲህ እሳቸው ወደ እኛ አይመጡም፣ እኛ ነን ወደ እሳቸው የምንሄደው። ደግነት ከንቱ ቀረ።
አባ እባክዎት በቃ ሰው ተጉላላ ያሳጥሩት።
ምን ላርግ ምን ላርግ? የእሳቸው ጉዳይ እንዲህ በቀላሉ የሚረሳ ነው እንዴ? እሳቸው እኮ ናቸው፣ ሌላ ሰው እኮ አይደለም።
ድሃ ሲሆን
መቼም ያው አፈር ነህና ወደ አፈር ትመለሳለህ። ሌላ ነገር የለም። ይኸው ነው። አፈር ነህና ወደ አፈር ትመለሳለህ።
ሁለት ሰዎች በተገናኙ ቁጥር አንደኛው ሰውዬ ተምሬያለሁ የሚል አይነት ነው። በቃ የትምህርት ቤት በር ለሱ ብቻ እንደተከፈተ አድርጎ የሚቆጥር አይነት እና አንደኛው ደግሞ ባለ ሱቅ ነው። ሁልጊዜ እዛ ሱቅ በሄደ ቁጥር ለማናናቅ ይሞክራል እና ያኛውም ይመልስለታል። ባለሱቁም አንድ ቀን ከሩቅ ሲመጣ ከርቀት ሲመጣ አየው።
ያው እንደለመደው ደግሞ አሁን ደግሞ ጉራ ሊቸረችር ነው። አለኔ በስተቀር ሰው የለም፣ አለኔ በስተቀር አዋቂ የለም። የሚገርም ነገር እኮ ነው። ወይ ጉድ! ዛሬ የመጨረሻ ነው። አንድ ነገር ቢናገር ልክ ልኩን ሰጥቼው ወደሚሄድበት ይላል። መረረኝ። አሁን እኔ እንደዚህ ነኝ፣ እኔ ተምራለሁ፣ እኔ ታዲያ ለእኔ ሲበርግ ዘግቶ የተማረ ሊመስል
መጣ እንዳለው ታዲያስ ደህና ዋልክ?
ደህና እግዚአብሔር ይመስገን አለ።
እንዴት ነው ስራው?
ስራ ጥሩ ነው። ያው ተመስገን፣ ምንም ችግር የለብንም። በቃ ይኸው ሰርተን እንበላለን።
ይህን ንግድ ታጣጥፈዋለህ?
ዋናው ሰርቶ መብላቱ ላይ እኮ ነው። ምን ችግር አለው? ያው ስራ ነው፣ ቤተሰብ ማስተዳደሪያ ነው። ዋናው ሰው ሰርቶ ለፍቶ ታገኘ ሌላ ነገር ምን ያስፈልጋል? ስራ አይደለ የሚፈለገው? ጉረኛ አሁን ደግሞ ጉራውን ሊቸረችር እኮ ነው።
ይገርማል። ና ግን ቢሆንም ምን መሰለህ መማሩ በጣም ጥሩ ነው። አሁን እኔ 12ኛ ክፍል ምናምን ተወው 37 ዓመት ነው የተማርኩት።
አቤት 37 ዓመት ቢሰራበት አንድ ክፍል 37 ዓመት ሰው ቁጭ ይላል። ታዲያ እኮ ቢሆንም 37 ዓመት ቀርቶ 67 ዓመት ቢማሩም እርስዎ የሚያውቁት እኔ አላውቅም፣ እኔ የማውቀው እርስዎ አያውቁም። ሰው የየራሱ የሆነ ተሰጠዋለሁ።
አንተ የምታውቀው ነው ጭራሽ እኔ የማላውቀው።
የእውነት ነው የምነግሮት። እኔ የማውቀው ሌላ ነው፣ እርስዎ የሚያውቁት ሌላ ነው። ሁሉም በየራሱ በየእውቀቱ ነው እኮ የሚያድረው እንጂ ማንም በማንም አይተዳደርም።
እንዴት አንተ የምታውቀው እኔ እንዴት አላውቅም?
ስለዚህ ሁሉ ታዲያ ያው ሰዎች አሉ አይደል ያጠገባችን የምን እርስዎ የተማሩና በጣም ሀብታም ስለሆኑ እርስዎ ጠይቀውኝ ካልመለስኩ እኔ አልተማርክም ምንም ነገር የለህም ብለው ስለናቁኝ የሚገርም ነገር ነው። ያው በደረጃዬ 50 ብር ናት። እርስዎ ደግሞ የተማሩና ሀብታም ስለሆኑ ሁሉ ነገር ደግሞ ስለሚያውቁ እርስዎ የምን አንጠያየቅም እና 100 ብር ያስይዛሉ። እርስዎ ደግሞ የተማሩና አዋቂ ስለሆኑ ሀብታም ስለሆኑ።
በጣም የሚገርም ነገር ጭራሽ ከአንተ ጋር አሁን አንተንና እኔ በውርርድ ጭራሽ ከእኔ ጋር እኩል እውቀት እንትን ብለህ።
ዋናው ነገር እኮ ቁም ነገሩ ጉራ ሳይሆን እኮ በተግባር ማሳየቱ ላይ ነው። አሁን ብንጨቃጨቅ ምን ዋጋ አለው? ያው የወንድሞቼ ፊት ተናገርኩ አይደል? እነሱ አሉ አይደል? የኔም የእርሶም ሳያዳሉ።
በል እሺ፣ የፈለግከውን መጠየቅ ትችላለህ።
ብሩ ይያዛ እንግዲህ።
ያው እንደተባለው ባለሱቅ 50 ብር፣ አቶ ምሁር ተብዬው ደግሞ 100 ብር አስያዘ።
ጥያቄው ማን ይጀምር?
እባክህ ቀልደኛ ነው። ያንተ ጥያቄ ራሱ እኮ መልስ ነው ለኔ። ምን ጥያቄ ያስፈልጓል? ምንድን ነው አሁን አንተ እስኪ?
ሶስት አፍንጫ፣ ሶስት ዓይን፣ ሶስት ጆሮ ያለው ነገር ምንድን ነው?
ሶስት አፍንጫ፣ ሶስት ዓይን፣ ሶስት ጆሮ። ሶስት አፍንጫ፣ ሶስት ዓይን፣ ሶስት ጆሮ።
ምን ዋጋ ጥያቄው ቢደጋግሙት እኮ መልስ አይሆንም። ዋናው መልሱ ላይ ነው።
ሶስት አፍንጫ።
እኔ አሁንም ይደግማሉ። ኧረ መልሱ ነው ንገሩ የተባሉት።
አላወኩትም።
ይኸው ጌታዬ በተነጋገርነው መሰረት ያው ገንዘቡን ያምጡ።
100 ብር ተሰጠው። መልሱ አንተ ምንድን ነህ?
እኔ ገብርኤልን እኔ ራሴ መልሱን አላውቀውም። ይኸው መልሶት 50 ብር ይኸው።
እውነትም የጭንቅላት ጨዋታ ሆነ ጨዋታ። አንድ ጎረምሳ አንድ የሀብታም ልጅ ሰድቧል እና ይሄ ጎረምሳ ከዝቅተኛ ቤተሰብ የሚመደብ ነው እና ልጁን ሊመታው ፈለገ። በጣም ተናደደ። ነገር ግን በጉርብትና የማክበር አይነት ከእናትየው ጋር ትንሽ ስለሚግባባ ለእናትየው ስሞታ መናገር ይሻላል አስቀድሜ ሌላ ነገር ውስጥ ከምገባ ይልና ይሄ ጎረምሳ ይሄዳል። በስንት በመከራ ዘበኛውን አስፈቅዶ ምን ብሎ ምን ብሎ ይገባል ጎረምሳው እና የልጁን እናት ያገኛቸዋል። ሴትየዋ ለራሷ ጆሮዋን ቢጎትቷት አትሰማም። በጣም ከልክ ያለፈ ንብረት አለ እና አንዳንድ ጊዜ አርቆ የማያስብ ሀብታም የድሆች ፈጣሪ ሆነ ይመስላል የሚባል ነገር አለ። እና ሴትዮ ይሄ ልጅ ስሞታውን ሊያሰማ
ስሙ ልጆት በቆምኩበት ሰፈር የመጡ አፈር ብላ ይለኛል። እኔ ነኝ አፈር ብላ የምባለው፣ አብረን እንዳላደግን እኔን አፈር ብላ ይለኛል። እኔ ግን እርሶን አክብሬ ነው እንጂ አፍንጫውን እለው ነበር። ግን ምን ዋጋ አለው? እርሶን አክብሬ ነው።
ስማ የኔ ወንድም፣ አፈር ብላ ስላለ አሁን እንደዚህ የሚያንጨረጨር ነገር ምን ተፈጠረ? ቆይ አንተ ካፈር የተሻለ ነገር በልተህ የምታውቅ አይመስለኝም። ለአንተም ለ variety ጥሩ ነው እንዴ። አፈር ብላ ማለት ለ variety ለአንተ ቆንጆ ነገር ይመስለኛል። ይኸው አሁን አትጨቅጭቀኝ። ብትፈልግ አፈር ብትፈልግ ጠጠር ብላ እንካ 100 ብር።
ፈረንሳይ ውስጥ የተካሄደውን የዓለም ዋንጫ በተመለከተ ነው እና በዛን ሰሞን ሁሉም ስፖርቱን ይከታተላል። ሁሉም አይኑን ቴሌቪዥን ላይ ተክሎ ያመሻል እና ቴሌቪዥን ፕሮግራሙን ጀመረ። የስፖርት አፍቃሪዎቻችን በደቡብ ኮሪያና በሜክሲኮ በኩል የሚደረገው ጨዋታ በቀጥታ የምናስተላልፍ መሆኑን እያበሰርን ጨዋታው ከትንሽ ደቂቃዎች በኋላ ይጀመራል። ወደዛው እናመራለን። ሕፃን ልጅ ነው።
እማዬ ዛሬ ፈረንሳይ ውስጥ ደቡብ ኮሪያና ሜክሲኮ ይጫወታሉ።
ኳስ።
ይጫወታ ታዲያ ምን መጫወት ምን አገባህ አንተ?
እኔ ያልገባኝ ነገር ሜክሲኮ የምትገኘው የት ነው?
ምን አባክህ ይህን ሳታውቅ ነው ትምህርት ቤት የምትሄደው? ደግሞ ሜክሲኮ የምትገኝበት እንኳን አታውቅም። ሰንጋተራ ነው፣ የት ትገኛለህ? ሰንጋተራ።
አይ ሰማይ ሙሉ ኮከብ አድማቂው ጨረቃ፣ አድማቂው ጨረቃ፣ ያንቺ ቤት ሲሚንቶ የኔ ቤት በጭቃ። አይ አይ ቤቴ ጭልፋ ሽሮዬ ሰለቸው፣ ሽሮዬ ሰለቸው፣ የቤቴ ብረት ድስት መጣድ የሰለቸው፣ አንድ investor ገዛው ከእንግዲህ ይመቸው፣ ከእንግዲህ ይመቸው። አይ ፈላጩ ብዙ ነው የወደቀው ዋርካ፣ የወደቀው ዋርካ፣ አንድ ወሬ መጥቷል ከወደ አሜሪካ፣ ጉድና ገበና ከኋላ ነው ለካ። ምን ነበር ክሊንተን ሞኒካን ባይነካ።
አይ ሞኒካ፣ አይ ሞኒካ፣ ጉድ ሰራሽ በአሜሪካ። ምን አለ ክሊንተን ሞኒካ ባይነካ።
አይ ክሊንተን ሲምሉ በልጅ በሚስታቸው፣ በልጅ በሚስታቸው፣ ክሊንተን ሲምሉ በውድ አገራቸው፣ እመቤቴ ማርያም አጋለጠቻቸው፣ አጋለጠቻቸው። አይ ለካ ሞት አይገኝ የቀበጡ ለታ፣ የቀበጡ ለታ፣ ሳትብል አምልጣ ነገር ተዘንግታ፣ ክሊንተን ተያዙ በትንሽ ጠብታ፣ ክሊንተን ተያዙ በትንሽ ጠብታ። አይ ከሰው ሁሉ በላይ ከእግዚአብሔር በታች፣ ከእግዚአብሔር በታች የሚሏት ነበረች ታላቋ አሜሪካ። ጉድ ተሰራች ዛሬ እሷም በሞኒካ፣ እሷም በሞኒካ፣ እንደ አምላክ በስተቀር ትልቅ የለም ለካ።
አሜሪካ፣ አሜሪካ፣ ጉድ ተሰራች በሞኒካ አሜሪካ።
አይ የሀገራችን ሰዎች በጣም ተጠንቀቁ፣ በጣም ተጠንቀቁ። የሰረቁት ስጋ ያስይዛል መረቁ፣ የሰረቁት ስጋ ያስይዛል መረቁ።
አሜሪካ ጉድ ተሰራች በሞኒካ። ሞኒካ ጉደኛ ነች ለካ።